ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ።
አሜሪካ ዘመናዊ የጦር መሳሪያዎችን በሚቀጥለው ሳምንት ወደ ዩክሬን እንደምትልክ አስታወቀች። ከ3 ዓመት በላይ ለሆነው ጊዜ የዘለቀው የሩሲያ ዩክሬን ጦርነት ወደ ዋይት ሀውስ እንደገባሁ በ24 ሰዓት ውስጥ አስቆመዋለሁ ያሉት ዶናልድ ትራምፕ ነገሮች እንዳሰቡት ቀላል ሊሆኑላቸው አይመስልም። ፕሬዚዳንት ዶናልድ ትራምፕ ቀደም ሲል ወደ ሀገሪቱ የሚላክን የጦር መሳሪያ ድጋፍ ከልክለው እንደነበርም ይታወሳል። አሁን ግን ኪየቭ የግድ ራሷን ለመከላከል የአሜሪካ ድጋፍ ስለሚያስፈልጋት ድጋፉ እንደሚቀጥል መወሰናቸውን አስታውቀዋል። በሚቀጥለው ሳምንት ወደ ኪየቭ የሚላከው የጦር መሳሪያ ድጋፍ ዘመናዊ የአየር መከላከያ ቴክኖሎጂዎችን እንደሚያካትትም ተነግሯል። የአሜሪካ ድጋፍ ይፋ የተደረገው ሩሲያ በዩክሬን ላይ የሚሳኤልና የሰው አልባ ጦር አውሮፕላኖች ጥቃቷን አጠናክራ በቀጠለችበት ወቅት ሲሆን፣ ድጋፉን በተመለከተ እስካሁን ድረስ ከሩሲያ በኩል የተባለ ነገር አለመኖሩን የቢቢሲ ዘገባ ያመላክታል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በዋይት ሀውስ ተገናኝተዋል። ሁለቱ መሪዎች በጋዛ የተኩስ አቁም ስምምነት ስለሚደረግበት ሁኔታ እንዲሁም በመካከለኛው ምስራቅ ስላሉ ትኩሳቶች ተወያይተዋልም ነው የተባለው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፕሬዚዳንት ዶናልድ ትራምፕ የዓለም የሰላም ኖቤል ሽልማት እጩ እንዲሆኑ ጥቆማ ማቅረባቸውን በውይይቱ ላይ ገልጸዋል። ዶናልድ ትራምፕ በብዙ ሀገራትና ቀጠናዎች ሰላም እንዲሰፍን ገንቢ ሚና እየተጫወቱ መሆኑን ጠቅላይ ሚኒስትሩ ተናግረዋል። በ2025 የዓለም የሰላም ኖቤል ሽልማት ማሸነፍ ይገባዎታል፣ ጥቆማውን ወደ ኖርዌይ ለኖቤል ኮሚቴ ልከናል ነው ያሉት ጠቅላይ ሚኒስትር ኔታንያሁ። ፕሬዚዳንት ዶናልድ ትራምፕ የዘንድሮ የዓለምና የሰላም ኖቤል ሽልማት እጩ እንዲሆኑ የተጠቆሙበትን ደብዳቤም ተቀብለዋል። ፕሬዚዳንት ትራምፕ በእስራኤልና በሐማስ እንዲሁም በእስራኤልና በኢራን መካከል የነበረውን ግጭት እንዲቆም ከሌሎች ሀገራት ጋር ሆነው የማደራደር ተግባራት ላይ መሳተፋቸው ይታወሳል። ዶናልድ ትራምፕ የአሜሪካ ፕሬዚዳንት ሆነው የተመረጡት በጥቂት ጊዜያት ውስጥ በሩሲያና በዩክሬን መካከል ያለውን ጦርነት እንዲቆም አደርጋለሁ ቢሉም እስካሁንም አልተሳካላቸውም። የዓለማችን ቁጥር አንድ ባለጸጋ ኤሎን መስክ ፖለቲካ ፓርቲ ከተመሰረተ በኋላ በአንድ ቀን 14 ቢሊዮን ዶላር አጣ። አሜሪካዊ ቢሊዮነር ኤሎን መስክ በኢኮኖሚና በፖለቲካው መስክ ሰፊ ተጽዕኖ ፈጣሪ በመሆን የሚታወቅ ሲሆን፣ ሰኞ ዕለት ብቻ በአንድ ቀን ውስጥ 14 ቢሊዮን ዶላር የተጣራ ሀብቱን አጥቷል ሲል ዘ ኢኮኖሚክስ ታይምስ ዘግቧል። ዎል ስትሪት ባወጣው ዘገባ መስክ በፖለቲካ መድረክ ላይ ስላለው ተሳትፎ እየጨመረ በሄደበት ወቅት የቴስላ ሀብቱ ክምችት በ7% ቀንሷል ብሏል። ተንታኞች እንደሚሉት ይህ ማሽቆልቆል የመጣው የመስክ የአሜሪካ ፓርቲ የተሰኘውን አዲስ የፖለቲካ ድርጅት ማቋቋሙን ካስታወቀ በኋላ እና ከአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር ያለውን አለመግባባት መባባሱን ተከትሎ ሲሆን፣ እነኚህ ጉዳዮች ኤሎን መስክ የቴስላን የስራ ክንውን ላይ ትኩረት እንዳያደርግ እንዳዘናጉትም ፎርብስ ዘገባው አመላክቷል። የቻይና የጦር መርከብ የጀርመንን የስለላ አውሮፕላን በሌዘር ጨረር ቀይ ባህር ላይ መምታቱ ተናገረ። የጀርመን የውጭ ጉዳይ ሚኒስትር ማክሰኞ እንዳስታወቀው የቻይና የጦር መርከብ በቀይ ባህር ውስጥ በግዳጅ ላይ የነበረን የጀርመን አውሮፕላን ላይ በሌዘር ጨረሮች ጥቃት አድርሳለች ስትል ከሳለች። ሚኒስትሩ እንደገለጹት የስለላ አውሮፕላኑ የአውሮፓ ህብረት ስፒድ ተልዕኮ አካል ሲሆን፣ ይህንን የሲቪል መርከቦችን በየመን የሁቲ አማጽያን ጥቃት ለመከላከል ታስቦ ነው። በዚህ ወር መጀመሪያ ላይም በቻይና የጦር መርከብ ተመሳሳይ ችግሮች አጋጥሞታል ሲል ገልጿል። ሚኒስትሩ በትዊተር ገጹ ላይ የጀርመን ወታደሮች ለአደጋ መጋለጥና ኦፕሬሽን ማደናቀፍ በፍጹም ተቀባይነት የለውም ያሉ ሲሆን፣ የሌዘር ጥቃት የደረሰበት የስለላ አውሮፕላኑ በጅቡቲ የሚገኘው የጦር ሰፈር በሰላም ያረፈ ሲሆን፣ የአውሮፕላኑ ሰራተኞች በጥሩ ጤንነት ላይ እንደሚገኙም ተናግረዋል። አክሎም በሲቪል የንግድ አገልግሎት ሰጪ የሚተዳደረው አውሮፕላን ግን ከጀርመን ጦር አባላት ጋር በመሆን በቀይ ባህር ከአውሮፓ ህብረት ተልዕኮ ጋር ስራውን እንደጀመረ ሚኒስትሩ አስታውቋል። እሁድ ዕለት የየመን ሁቲ አማጽያን በቀይ ባህር ላይቤሪያ ባንዲራ የምታውለበልብ የዕቃ መርከብ ላይ ኢላማ ያደረገ የሰዓታት የፈጀ ጥቃት ማድረሱንና ሌሎች ላይ መቀጠሉን የገለጹት ባለስልጣናት የሁቲ ቡድን ወሳኝ በሆነ የውሃ መስመር ላይ ጦርነቱ እንደገና በማደስ እያደረገ ያለውን ጥቃት ከባድ በሆነበት ወቅት ቻይና በአውሮፓ ህብረት የጋራ ደህንነትና የመከላከያ ፖሊሲ ማዕቀፍ ውስጥ የሚገኝ የስለላ አውሮፕላን ማጥቃቷን አካባቢውን ተጋላጭ ያደርገዋል ብለዋል ሲል የዘገበው ኤፒ የዜና ወኪል ነው። እስራኤልና ሶሪያ በሁለቱ ሀገራት መካከል የሰላም ስምምነት ሊያመጡ የሚችሉ የጸጥታ ውይይቶችን ማድረግ መጀመራቸውን የተነገረ ሲሆን፣ አሜሪካ በሽብርተኝነት የፈረጀችውን አስተዳደር ከሽብር መዝገብ ሰርዛለች። የሶሪያ ፕሬዚዳንት አህመድ አልሻራና የእስራኤል የብሔራዊ ደህንነት አማካሪ ዛቺ ሃኔግቢን በተባበሩ አረብ ኤሚሬትስ አቡዳቢ ሰኞ ዕለት ተገናኝተው በሁለቱ ሀገራት ለዘመናት የዘለቀውን የጎላን ተራሮች ድንበር ጉዳይና ጠላትነት ወደ መግባባት ለማምጣት መወያየታቸውን ገለልተኛ የሶሪያ ጋዜጣ አልጅምሁሪያ ማክሰኞ ዘግቧል። በሁለቱ ሀገራት መካከል የሰላም ስምምነት ሊያመጡ የሚችሉ የጸጥታ ውይይቶችን ቢቀጥሉም፣ ይሁን እንጂ በንግግሮቹ ውስጥ ትልቅ ፈተና ታይቷል ሲል ዘ ጀሩሳሌም ፖስት ከውስጥ ምንጮች ያገኘው ባለው ዘገባ መረጃ ሰጥቷል። እንደ መረጃው ከሆነ የአልሻራ አስተዳደር በማንኛውም ስምምነት መሰረት እስራኤል በሶሪያ ግዛት ውስጥ ኢላማዎችን እንደምትሰራም ሆነ እንደምትመታ እንደማይፈቅድላት፣ እስራኤል ከጎላን ተራሮች ለቃ ትወጣለች ሲል አቋሙን ግልጽ አድርጓል። እስራኤል በበኩሏ የጸጥታ የብሔራዊ ስጋቶችን ለመፍታት በጎላን ተራሮች ዙሪያ የሚገኘው 235 ስኩዌር ኪሎ ሜትር ከውትድርና ነጻ የሆነ የሁለቱ ድንበር ቦታ በእስራኤል ስር እንደሚቆይ ተናግራለች። ይህ ጉዳይ ወደ ስምምነት ለማምጣት ቀጠሮ ይዘዋል። አሜሪካም ይህንን የእስራኤል ሀሳብ በመደገፍ ከጎኗ ቆማለች። ባለፈው ማክሰኞ የዩኤስ ፕሬዚዳንት ዶናልድ ትራምፕ አስተዳደር ሀገሪቱ ከዓመታት የእርስ በርስ ጦርነት በኋላ እንደገና ወደ ዓለም እንድትቀላቀል ለማገዝ በማለም ለሶሪያ ሀያት ታህሪር አልሻም የተባለውን በአሸባሪነት ተፈርጆ የነበረውን ድርጅት ስም ከአሸባሪዎች ዝርዝር ላይ ሰኞ ሰርዟል። ውሳኔው የተላለፈው ዩናይትድ ስቴትስ በሶሪያ ላይ የጣለችውን የማዕቀብ መርሃ ግብር የማቋረጥ የትራምፕ አስፈጻሚ ትዕዛዝ ተግባራዊ ሲሆን ሀገሪቱ ከዓለም አቀፍ የፋይናንስ ስርዓት መገለሏን ለማስቆም ያለመ ነው። የሶሪያ የውጭ ጉዳይ ሚኒስትር ለሮይተርስ እንደተናገረው በኤችቲኤስ ላይ የተጣለው ማዕቀብ መነሳት ከዚህ ቀደም ገንቢ ተሳትፎ የሚያደናቅፍ አካሄድ ለማስተካከል አዎንታዊ እርምጃ ነው ብሏል። የጽሁፍ መግለጫው ሶሪያ እርምጃ በሶሪያ ተቋማትና ባለስልጣን ላይ ተጽዕኖ እያሳደሩ ያሉ ቀሪ ገደቦች እንዲወገዱና ለዓለም አቀፍ ትብብር ምክንያታዊ እና ሉዓላዊ ተኮር አቀራረብ በር ይከፍታል የሚል ተስፋ እንዳላትም ተናግሯል። ሚኒስትሩ ሻራ በመጪው መስከረም በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለመሳተፍ እቅድ ማውጣቱን ገልጿል። የተባበሩት መንግስታት የጸጥታው ምክር ቤት አሁንም በኤችቲኤስ እና በሻራ ራሱ ላይ ማዕቀብ አለው። ይህ የምክር ቤት ውሳኔ እንዲወገድ ይጠይቃል ተብሏል። በጣና ሐይቅ ዙሪያ ያሉ ደሴቶች በቀጣይ ዓመት በዩኔስኮ እንደሚመዘገቡ ተገለጸ። የአማራ ክልል ባህልና ቱሪዝም ቢሮ ጣና ሐይቅን እና በዙሪያው ያሉ ደሴቶችን በተባበሩት መንግስታት የትምህርትና የሳይንስ ባህል ድርጅት ዩኔስኮ በቀጣይ ዓመት እንደሚመዘግብ ለአሃዱ አስታውቀዋል። የክልሉ ባህልና ቱሪዝም ምክትል ቢሮ ኃላፊ አባይ መንግስቴ ሐይቁ እስካሁን በብዝሃ ሕይወት ሀብቱ ስብጥር በዩኔስኮ ተመዝግቦ መቆየቱን አስታውሷል። በዓለም አቀፍ ደረጃ ሶስተኛ የተፈጥሮ ቅርስ ሆኖ እንዲመዘገብ የቅድመ ዝግጅት ስራ አጠናቀናል ሲሉ ገልጸዋል። ይህ ሀብት በዩኔስኮ ሲመዘገብ ከሰሜናዊ ብሔራዊ ፓርክ ቀጥሎ ሁለተኛ የተፈጥሮ ሀብት ሆኖ በክልሉ ይመዘገባል ሲሉም አስረድተዋል። በሀገር አቀፍ ደረጃ ጂኦ ፓርክ እና ጂኦ ቱሪዝም ጋር በተያያዘ የጂኦ ፓርክ የሚሆኑ ቦታዎች በክልሉ የሚገኙ መዳረሻ ቦታዎች የመለየት ስራ እንደ አዲስ እየተሰራ መሆኑንም ምክትል ቢሮ ኃላፊው ገልጸዋል። ክልሉ በዚህ ዓመት 5.4 ቢሊዮን ብር ከቱሪዝም ገቢ ማግኘት መቻሉን አስታውቋል። በክልሉ ከሚገኙ የቱሪስት መዳረሻዎች አንጻር በቂ አለመሆኑን ያነሱት ኃላፊው ክልሉ የሚገኝበት ነባራዊ ሁኔታ የተሻለ ገቢ እንዳይመዘገብ አድርጓል ሲሉ ገልጸዋል። በአጠቃላይ በዚህ ዓመት 9.8 ሚሊዮን ሰዎች ለጉብኝት ወደ ክልሉ መግባታቸውን ጨምሮ ተናግረዋል። ጣና ሐይቅ በሰሜን ምዕራብ ኢትዮጵያ በአማራ ክልል የሚገኝ ሐይቅ ሲሆን በስፋቱም በኢትዮጵያ ቀዳሚ ሐይቅ ነው። በሐይቁ ውስጥ በቋጥኝና በደን የተሸፈኑ ከ37 በላይ ደሴቶች የሚገኙ ሲሆን ከእነዚህም ውስጥ 20ዎቹ ታሪካዊ ገዳማትና አድባራትን ይዘዋል። በአምስት የቻይና ድርጅቶች ላይ ማዕቀብ ጥያለሁ ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዝዳንት ዘለንስኪ ዛሬ በፈረሙት አዋጅ ላይ እነዚህ ድርጅቶች ለሩሲያ ድሮኖች ግብዓቶች የሚያቀርቡ መሆኑን ገልጸው ማዕቀቡ እንደተጣለባቸው አስረድተዋል። ባለፈው ሳምንት በኪየቭ ላይ ጥቃት የፈጸሙ ድሮኖች ስብርባሪ ላይ ምርመራ መከናወኑን ያስረዱ ዘለንስኪ በምርመራው የቻይና ድርጅቶች ምርቶች መገኘታቸውን አስታውቀዋል። እነዚህ ሴንትራል ኤሲያ ሲልክ ሮድ ኢንተርናሽናል ትሬድ፣ ሱዡ ኢኮድ ፕሪሲሽን ማኑፋክቸሪንግ፣ ሼንዘን ጁንድባንግ ቴክኖሎጂ እና ኒንግቦ ማሽነሪ መሆናቸውን ይፋ አድርገዋል። እነዚህ አምስት ድርጅቶች የዩክሬንን ብሔራዊ ደህንነት አደጋ ላይ የሚጥል ተግባር ላይ መሰማራታቸውን ማዕቀብ የተጣለባቸው መሆኑን ማስታወቃቸውን ኪየቭ ኢንዲፐንዳንት ዘግቧል። በጋዛ እየተባባሰ ያለውን የሰብአዊ ቀውስ አሳሳቢ ደረጃ ላይ በደረሰበት በዚህ ወቅት የአል አቅሳ ሰማዕታት ሆስፒታል ዶክተሮች በተቋሙ ውስጥ ያለውን የነዳጅ አቅርቦት በጣም አነስተኛ መሆኑን ሕይወት አድን የሆኑ የሕክምናና አገልግሎቶችን ቀዶ ሕክምና ጨምሮ በሞባይል ስልክ መብራቶች እየተጠቀሙ እያከናወኑ ነው ተብሏል።
በኤሌክትሪክና በነዳጅ እጦት ምክንያት በሞባይል flashlight ላይ ብቻ በመተማመን የሕክምና ሰራተኞች በድቅድቅ ጨለማ ውስጥ የአደጋ ጊዜ ውስብስብ ቀዶ ጥገና ሂደቶችን ሲያደርጉ ታይተዋል። የዓለም ጤና ድርጅትና ሌሎች የሰብአዊ እርዳታ ኤጀንሲዎች ቀደም ሲል በጋዛ የተበላሹ የጤና መሰረተ ልማቶች ሙሉ በሙሉ ሊወድቁና ስራ ሊያቆሙ እንደሚችሉ አስጠንቅቀው ነበር። የጋዛ አካባቢ የሚገኙ ሆስፒታሎች በአየር ድብደባ፣ በኤሌክትሪክ መቆራረጥና በእስራኤል ከበባ ምክንያት ጄኔሬተሮችን ለማንቀሳቀስ የሚፈልገው ነዳጅን ጨምሮ አስፈላጊ የሆኑ ሸቀጦች ባለማግኘታቸው ምክንያትና በተደጋጋሚ ጥቃት ኢላማ በመደረጋቸው ሳቢያ ለመዝጋት ተገደዋል። የሰብአዊ መብት ተሟጋች ድርጅቶች የሕክምና ባለሙያዎች አስከፊ የህይወት መጥፋትን ለመከላከል ነዳጅና የሕክምና አቅርቦት ወደ ነበሩበት ለመመለስ አስቸኳይ ዓለም አቀፍ ጣልቃ ገብነትን እየጠየቁ ነው። የአክሱም ከተማ ፖሊስ አደገኛ ኬሚካል በመጠቀም ወርቅ ሲያጣሩ የተገኙ ተጠርጣሪዎች የስራ ቦታቸውን በቁጥጥር ስር መዋሉን ገለጸ። የአክሱም ከተማ ፖሊስ አዛዥ መኮንን አሰፋ በከተማዋ ክንደያ ቀበሌ ሁለቱ ተጠርጣሪዎች አደገኛ ኬሚካል ተጠቅመው ድርጊቱን ሲፈጽሙ እጅ ከፍንጅ እንደያዟቸው አስታውቀዋል። ፖሊስ ከህብረተሰቡ የደረሰውን ጥቆማ ተከትሎ የፍርድ ቤት መበርበሪያ ፈቃድ በማውጣት የተለያዩ ፍትህ አካላት፣ የሀገር ሽማግሌዎችና የጤና ባለሙያዎች በመያዝ ፍተሻ ማካሄዱን አዛዡ አስታውቋል። የአክሱም ከተማ አቃቤ ሕግ ወይዘሮ ንግስቲ አብርሃ በህገ ወጥ ስራ ላይ የተሰማሩ ሰዎችን በህግ እንዲጠይቁና በአጭር ጊዜ ጉዳያቸው ታይቶ ውሳኔ እንደሚሰጥ ከሚመለከታቸው አካላት ጋር በትብብር እንደሚሰሩ አስታውቀዋል። አቶ ሙሉ ለገሰ የተባሉ የአክሱም ከተማ ነዋሪ የጸጥታ አካላት ያደረጉት ርብርብ አድንቀው ተመሳሳይ ችግሮች ሲታዩ ህብረተሰቡ ወደ ህግ የማቅረብ ስራውን እንዲያግዝ ጥሪ ማቅረባቸውን የትግራይ ቴሌቪዥን ዘግቧል። በግብጽ ዋና ከተማ ካይሮ ማዕከላዊ ክፍል በሚገኘው አንድ የቴሌኮም ኢጅፕት ህንፃ ላይ በደረሰ የእሳት አደጋ አራት ሰራተኞች ህይወታቸው አልፎ 26 ሰዎች መቁሰላቸው ተዘገበ። የእሳት አደጋው ማለዳ ላይ በህንፃው ውስጥ ተከስቶ በፍጥነት መስፋፋቱን የአካባቢው መገናኛ ብዙሃን ዘግበዋል። የእሳት አደጋው መንስኤ እስካሁን በይፋ ያልተገለጸ ቢሆንም ምርመራው እየተደረገ መሆኑን ታውቋል። የካይሮ የእሳት አደጋና ድንገተኛ አደጋ ቡድን ወደ ስፍራው በመድረስ እሳቱን ለመቆጣጠር ከፍተኛ ጥረት ማድረጋቸውንና ቆስለው የተገኙ ሰዎችን ወደ ሆስፒታል ማጓጓዝ እንደቻሉ የግብጽ የጤና ጥበቃ ሚኒስቴር አስታውቋል። ከተጎጂዎች መካከል አንዳንዶቹ በጢስ መታፈን ሲሆን፣ ሌሎች ደግሞ በእሳት ቃጠሎ ጉዳት ደርሶባቸዋል። ይህ አደጋ በቴሌኮም ኢጅፕት ላይ ብቻ ሳይሆን በአጠቃላይ በግብጽ የቴሌኮሙኒኬሽን አገልግሎት ላይ ተጽዕኖ ሊያሳድር እንደሚችል ስጋት ተፈጥሯልም ነው የተባለው። በሳውዲ የሚገኙ ኢትዮጵያውያን ጨምሮ በርካታ የውጭ ዜጎች በአደንዛዥ እጽ ምክንያት የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርት ላይ ገልጿል። በሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህ አምነስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛ ቁጥር ነው ተብሏል። ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመላክቷል። እንደ አውሮፓውያኑ አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የሀገሪቱ የፕሬስ ኤጀንሲ አስታውቋል። በሰኔ 2025 ብቻ ሀገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋራ በተያያዘ ሲሆን ይህ ማለት ከአደንዛዥ እጽ ጋራ በተያያዘ በቀን በአማካኝ ከአንድ ሰው በላይ በሞት ይቀጣል በማለት እንደሆነ አምነስቲ በሪፖርት ላይ አመላክቷል ሲል ቢቢሲ በዘገባው አስፍሮታል። የሱዳን ባለስልጣናት ከተማይቱን ከወታደራዊ ኃይል መልሶ ከተቆጣጠረ በኋላ በዋና ከተማይቱ ካርቱም ጎዳናዎችና ቤቶች የተገኙ 3800 አስክሬኖችን ቀብረናል ሲሉ የፎረንሲክ ባለስልጣን ኃላፊ አስታውቀዋል። ለወራት በዘለቀው ከባድ የከተማ ጦርነት በርካታ ነዋሪዎች በሁከቱ ተገለው ወደ መቃብር ቦታ መድረስ ባለመቻላቸው ሟቾችን በየቤቱና በየአደባባዩ በጊዜያዊ መቃብር እንዲቀበሩ አስገድዷቸዋል። የፎረንሲክ ባለስልጣን ኃላፊ ሂሻም ዘይን አልአብዲን በጋዜጣ መግለጫው ላይ እንዳሉት በግንቦት ወር ካርቱምን ሙሉ በሙሉ መቆጣጠሩን ካወጀ በኋላ ቡድኖቹ መላካቸውንና በመቶዎች የሚቆጠሩ የጅምላ መቃብሮች ማግኘታቸውንም አስታውቀዋል። ከተጎጂዎች መካከል ብዙዎቹ ከተማዋን በሚቆጣጠሩበት ወቅት በፈጣን ድጋፍ ሰጪ ኃይሎች ተደግፈው እንዲሰወሩና እንዲገደሉ ተደርገዋል ተብሎ ይታመናል። የሰፊው ዋና ከተማ አካል በሆነው በኦምዱርማን አሮጌ ሰፈሮች ውስጥ የመቃብር ቦታዎችን ለመቃኘት የፎረንሲክ፣ የጸጥታና የአካባቢ ባለስልጣናትን ያካተተ ኮሚቴ ተቋቁሟል ሲል ዘይን አልአብዲን ተናግረዋል። የጤና ሚኒስቴር መግለጫ በቅርቡ ለተሳካ ውዝግብ ተጠቅሞ የነበረ ሲሆን አንድ የፎረንሲክ ባለስልጣን የልጇን አስክሬን ለመቃብር ለመጓጓዣ ከአንዲት ሴት 4 ሚሊዮን የሱዳን ፓውንድ ጠይቋል የሚለውን ውንጀላ ውድቅ አድርጓል። ባለስልጣኑ በቀረበው ቅሬታ ላይ የሰላ ትችት እንደገጠመው የገለጸው ሚኒስትሩ አገልግሎቱ በነጻ የሚሰጥ መሆኑን በድጋሚ ገልጿል።
ስፔን በታሪክ ለመጀመሪያ ጊዜ ሙሉ የኤሌክትሪክ ኃይል ፍጆታዋን ከታዳሽ ኃይል ምንጮች በማግኘት ታሪካዊ ምዕራፍ አስመዘገበች። ይህ ስኬት ሀገሪቱ በንጹህ ኃይል ሽግግር ሂደት ውስጥ የደረሰችበትን ከፍተኛ ደረጃ የሚያመለክት ነው ተብሎለታል። የስፔን የብሔራዊ የኤሌክትሪክ አውታር ኦፕሬተር ባወጣው መረጃ መሰረት ለተወሰነ ጊዜ ያህል ስፔን የሚያስፈልጋትን አጠቃላይ የኤሌክትሪክ ኃይል ከንፋስ፣ ከፀሐይ፣ ከውሃና ከሌሎች ታዳሽ ምንጮች ሙሉ በሙሉ ማግኘት ትችላለች ነው የተባለው። ይህም ስፔን የአየር ንብረት ለውጧን ለመቋቋምና ከቅሪተ አካል ነዳጆች ጥገኝነት ለመላቀቅ በምትከተለው የፖሊሲ ውጤት ነው ተብሎለታል። በርካታ የነፋስ ኃይል ማመንጫዎችና የፀሐይ ፓኔሎች እርሻ በመገንባታቸው ሀገሪቱ በንጹህ ኃይል ምርት ረገድ ከዓለም ግንባር ቀደም ሀገሮች ተርታ እንድትሰለፍ አስችሏታልም ነው የተባለው። ይህ የስፔን ስኬት ለዓለም አቀፉ ማህበረሰብ ትልቅ ተነሳሽነት መሆኑን አመላክቷል። አንድ ትልቅ የአውሮፓ ኢኮኖሚ ሙሉ በሙሉ በታዳሽ ኃይል መብራት መቻሉን ንጹህ ኃይል የዘመናዊ ኢኮኖሚዎችን ፍላጎት ማሟላት እንደሚችል በተግባር ያሳያል ነው የተባለው። ይህ ደግሞ ሌሎች ሀገራት ወደ ታዳሽ ኃይል እንዲሸጋገሩ የሚያበረታታ ሲሆን የዓለምን የካርበን ልቀት ለመቀነስ በሚደረገው ጥረት ትልቅ አስተዋጽኦ ይኖረዋል ነው የተባለው። በጣሊያን አንድ ሰው በአውሮፕላን ሞተር ተስቦ በመግባቱ የተነሳ ሁሉም የቤርጋሞ አውሮፕላን ማረፊያዎች በረራዎች እንዲታገዱ ተደረገ። ሐምሌ 1 ቀን 2017 በሰሜናዊ ጣሊያን የሚገኘው የቤርጋሞ ኦሪዮ አልሴሪዮ ዓለም አቀፍ አውሮፕላን ማረፊያ አንድ ሰው ወደ አውሮፕላን ሞተር ውስጥ ተስቦ እንደገባ በሚገልጽ ሪፖርት ምክንያት ሁሉንም በረራዎች ለጊዜው ማገዱ ተዘግቧል። አደጋው የተከሰተው ትናንት ሰኔ 30 ቀን 2017 ዓ.ም ማምሻው ሲሆን አደጋው የተከሰተው አንድ አውሮፕላን ለመነሳት ሲዘጋጅ በነበረበት ወቅት እንደሆነም ተገልጿል። በአሁኑ ወቅት የድንገተኛ ጊዜ ቡድኖች ወደ ስፍራው እየደረሱ ሲሆን ምርመራው እየተካሄደ ነው ተብሏል። የበረራው እገዳ በአውሮፕላን ማረፊያው ውስጥና ወደ አውሮፕላን ማረፊያው በሚጓዙ መንገደኞች ላይ ከፍተኛ መስተጓጎል ፈጥሯል ነው የተባለው።